ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? በዛሬው ልዩ ጉዳያችን ከቀናት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጃን ሜዳና እንደዚሁ ደግሞ መስቀል አደባባይ ዙሪያ ስለተከናወኑ እየተከናወኑ ስለሚገኙ ጉዳዮች የአዲስ አበባ ከተማ አስተዳደር የኔን ፍቃድና ይሁንታ ሳይጠይቅ እያደረገ ያለው ግንባታና እንቅስቃሴ በእጅጉ ቅር አሰኝቶኛል፣ መልስንም እሻበታለሁ ስትል ጥያቄ መጠየቋን አንስተንላችሁ ዝርዝር ጉዳዩን ነግረናችሁ የተላከውን ደብዳቤም እንዲሁ አንብበንላችሁ ነበረ። በዛሬው መሰናዷችን ደግሞ ይህን የቤተ ክርስቲያኒቱን ጥያቄ መልስ መስጠት የሚያስችል ውይይት ስለመደረጉ እየተነገረ ይገኛል። ዋዜማ ሬዲዮ ደግሞ ተከታይ ጉዳዩን በመከታተል ያለውን ነገር አሳውቃለች። እኛም እንደሚከተለው እናቀርባለን። የአዲስ አበባ ከተማ ምክትል ከንቲባው ኢንጂነር ታከለ ኡማ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልዑካን ቡድን አባላት በመላክ ነው ውይይት እንዲካሄድ ያደረጉት። ውይይቱ ተደርጎ ቤተክርስቲያኗ የመስቀል አደባባይ ፕሮጀክት በራሷ መሐንዲስ እንድትገመግም ከስምምነት ላይ ስለመደረሱ ተጠቁሟል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ሐሙስ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጽሕፈት ቤት የልዑካን ቡድን ልከው ውይይት መደረጉን ዋዜማ ሬዲዮ ያገኘችው መረጃ እንዳመላከተ ጠቅሳለች። በመስቀል አደባባይና በጃን ሜዳ የበዓል ማክበሪያ ቦታዎች ላይ መንግስት እያከናወነ ባለው ተግባር ቅሬታ የገባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅሬታዋን በዝርዝር ለልዑካን ቡድኑ አስረድታለች። መንግስት አዲስ አበባ ከተማን ለማስዋብ በሚል እቅዱ የመስቀል አደባባይ ማዘጋጃ ቤት ፕሮጀክትን በ2.5 ሚሊዮን ብር ለመገንባት የመስቀል አደባባይ ቁፋሮን መጀመሩና የጃን ሜዳ ጥምቀት ማክበሪያ ቦታን የኮሮና ቫይረስ ስርጭትን ለመቀነስ በሚል የፒያሳው የአትክልት ተራ ለጊዜው ወደዚያ እንዲሸጋገር ማድረጉን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቦታዎቹ ላይ ዋና ዋና ክብረ በዓላትን እንደ ማክበሯ መጠን የቦታዎቹ ጥንተ ባለቤትነት እንደመሆኗ ሳታውቅና ሳትፈቅድ መንግስት ከዚህ ውሳኔ ላይ መድረሱ በእጅጉ እንዳሳዘናትና የአዲስ አበባ ከተማ አስተዳደር አፋጣኝ ማብራሪያ እንዲሰጣት በደብዳቤ መጠየቋ ይታወሳል። ይህን ተከትሎም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በአማካሪያቸው በረዳት ፕሮፌሰር ነብዩ ባዬ የተመራ ቡድን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጽሕፈት ቤት ልከው ከቤተክርስቲያኒቱ አባቶች ጋር ውይይት ተካሂዷል። ከረዳት ፕሮፌሰር ነብዩ ባዬ በተጨማሪ የከተማ አስተዳደሩ ስነ ህንፃ አማካሪ፣ ኮንስትራክሽን ቢሮ ኃላፊ፣ የፕላን ኮሚሽንና ግንባታ ፈቃድ ቢሮ ኃላፊ ከከተማ መስተዳደሩ በኩል ተሳትፈዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅ፣ የሰበካ ጉባኤ ማደራጃና መምሪያ እንዲሁም የአርሲ ሀገረ ስብከት ሊቀ ጳጳስ አቡነ ያሬድ ውይይቱን መርተዋል። ሌሎች አባቶችም እንደተገኙ ተገልጿል። በውይይቱ ላይ አቡነ ያሬድ የከተማ መስተዳድሩን ወኪሎች ኦርቶዶክስ ቤተክርስቲያን ተቋማዊ ሉዓላዊነት እንደተጠበቀ ሆኖ ሀገራዊ እንደመሆኗ የከተማ አስተዳደሩ ፍቃዷን ሳይጠይቅ ይሁንታዋን ሳያገኝ ጃን ሜዳና መስቀል አደባባይ ላይ ያደረገው ድርጊት በእጅጉ አሳዝኗታል ካሉ በኋላ ለአስተዳደሩ ወኪሎች ጥያቄያቸውን ሰንዝሯል። መንግስት ድርጊቱን ሲፈጽም ቤተክርስቲያንን ለምን አላማከረም? ቤተክርስቲያኒቱን ማሳወቅ ያልተፈለገው ሆን ተብሎ ነው ወይስ በመዘናጋት? የመስቀል አደባባይ ፕሮጀክት መሰረታዊ ዓላማውስ ምንድን ነው? የሚሉ ጥያቄዎችን አንስተዋል። ከቤተክርስቲያኒቱ ተወካዮች በኩል አንድ ተሳታፊ ለከተማ አስተዳደሩ ወኪሎች የከተማ አስተዳደሩ ቤተክርስቲያኒቱን ከመናቅና ምንም አታመጣም በሚል ነው ወይ እንዲህ አይነት ድርጊት ውስጥ የገባው ሲሉ ከረር ያለ ጥያቄ ማንሳታቸውን ዋዜማ ሬዲዮ እንደሰማች ገልጻ ዘግባለች። የከተማ አስተዳደሩ ተወካዮች መንግስት ቤተክርስቲያኗን ሆነ ህዝቡን ለማስቀየም አስቦ የሰራው አንድም ድርጊት የለም ማለታቸው ተሰምቷል። የጃን ሜዳ ውሳኔ ቤተክርስቲያኒቷን ሳናሳውቅ የገባንበት የወረርሽኙ ጉዳይ አጣድፎን እንጂ ማሳወቅ ልናደርገው የሚገባው ቀላሉ ስራ ነበርም ብለው መልሰዋል። የመስቀል አደባባዩን ፕሮጀክት ሳናሳውቅ መጀመራችን ስህተት ነው ብለው አስተዳደሩ ግን ዓላማው ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል በዓልን ስታከብር ቦታው ይበልጥ እንዲያምር ማሰብ ምቹ የሆነ ቴክኖሎጂ እንዲኖረው ታስቦ መሆኑ ተገልጿል። የከተማ አስተዳደሩ ጭንቀት የነበረው እንደው የተቆፈረው የመስቀል አደባባይ ቦታ በፍጥነት የኮንክሪት ስራው ተጠናቆ ለፊታችን መስቀል በዓል እንዲደርስና ቀሪ ስራዎቹ ከዚያ በኋላ ለማከናወን እንዲሁም መስቀል አደባባይ አሁን ካለው አቅም በላይ ሰፋ ብሎ ተጨማሪ ሰው ማስተናገድ የሚችልና ምቹ ማድረግ እንደሆነም የከተማ አስተዳደሩ ወኪሎች ለቤተ ክርስቲያኒቱ አባቶች እንዳብራሩ ዋዜማ ሬዲዮ ከምንጮቿ ሰምታለች። በውይይቱ ላይ የመስቀል አደባባይ ፕሮጀክት ዲዛይን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን መሐንዲሶች በመወከል እንድትገመግመውና መሻሻል ያለባቸው የዲዛይን ይዘቶች ካሉም ሀሳብ እንድትሰጥበት ከስምምነት መደረሱን እንዲሁም አሁን ላይ የተለቀቀው የአኒሜሽን ምስል የፕሮጀክቱን ግልጽነት ለማሳወቅ በቂ ባለመሆኑ ዝርዝር የፕሮጀክቱ ይዘቶቹ ላይ ውይይት እንዲደረግ መግባባት ላይ እንደተደረሰ ተሰምቷል። በተጨማሪም ኦርቶዶክስ ተዋሕዶ ቤተክርስቲያን በጃን ሜዳ ሆነ በመስቀል አደባባይ የትኛውም የማዘመን ስራ ቢሰራ የመጠቀም መብቷ የማይነካ መሆኑን የሚያሳይ የጽሁፍ ማስተማመኛ ሰነድ እንዲሰጣት ማስቻል የውይይቱ አካል ነበር። አሁን ላይ መንግስት ቤተክርስቲያኒቱን ሳያወያይ ለፈጸመው ድርጊት ይቅርታ ሊጠይቅ እንደሚገባ የቤተክርስቲያኒቱ አባቶች ለከተማ አስተዳደሩ ወኪሎች አሳውቀው ከመግባባት ላይ ተደርሷል። ይህ ግን ከከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር ውይይት ተደርጎበት በቀጣይ ቀናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና ሊቀ ጳጳሳት በተገኙበት ሊከናወን እንደሚችል ዋዜማ ሬዲዮ ከምንጮቿ እንደሰማች አረጋግጣ ዘግባለች። ውድ ቤተሰቦቻችን ያዘጋጀነው ጥንቅር ይህን ይመስል ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ፍቃዷና ያለ ይሁንታዋ የመስቀል አደባባይ አዲስ የግንባታ ፕሮጀክት እንደዚሁም ደግሞ የኮሮና ቫይረስ ወረርሽኝን ለመከላከልና ለመመከት ሲባል ፒያሳ የነበረውን የአትክልት ተራ የግብይት ስርዓት ከተማ አስተዳደሩ ወደዛ እንዲዛወር ማድረጉ ቅሬታ እንደፈጠረባት ገልጻ ይህንም በደብዳቤ ለከተማ አስተዳደሩ ልካ ነበረ። ከተማ አስተዳደሩም ለዚህ ምላሽ ሊሆን በሚችል መልኩ የልኡካን ቡድኑን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላክ ውይይት ተካሂዶ ነበረ። የውይይቱን ሙሉ ሀሳብ ቀደም ሲል ባቀረብንላችሁ መንገድ ነግረናችኋል። እንግዲህ ከዚህ በኋላ ያለው ዋናውና ቀዳሚው ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ፍቃዷና ያለ ይሁንታዋ የተጀመረው የግንባታው ሂደት ሆነ ካሁን ቀደም በጥንተ ታሪኳ ትጠቀምበት የነበረውን የጃንሜዳ የበዓል ማክበሪያ ቦታ ወደ ንግድ ቦታ እንዲቀየር የመደረጉ ሂደት ፍቃዷ ስላልሆነ ይቅርታ እንዲጠይቅ ከተማ አስተዳደሩ ልካለች። ለልዑክ ቡድኑ ይቅርታ መጠየቅ እንዳለበት አሳምና ልካለች። እንግዲህ የሚቀጥለው ጊዜ ምን ይሆናል? ልዑካን ቡድኖቹ ባደረሱት መልእክት መሰረት ከተማ አስተዳደሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ ጠይቆ የግንባታ ሂደቱ ማሻሻያ ይደረግበታል ወይንስ ባለበት ይቀጥላል የሚለውን ወደፊት የምንመለከተው ነው የሚሆነው። ለነበረን ጊዜ ምስጋናችን በያላችሁበት ይድረሳችሁ። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe አድርጉ። ወዳጅ ቤተሰብ ሁኑ። ወቅታዊ ትኩስ አዳዲስ መረጃዎችን አግኙ እንላችኋለን። ስለነበረን ጊዜ ግን ምስጋናችን በያላችሁበት ይድረሳችሁ። ጥንቅሩን በማቅረብ በኩል ከእናንተ ጋር ቆይታ ያደረግኩት እዮብ አለማየሁ ነበርኩኝ። መልካም ጊዜ ይሁንላችሁ። ቸር ሰንብቱልን።